ሻሎም ሻሎም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ስሜ መርከቡ አየለ እባላለሁ። በዚህ platform ላይ ለተከታታይ ጊዜያቶች በተለያዩ ርዕሰ ጉዳዮች ላይ ቃሉን በማስተማር፣ በመስበክ፣ ደግሞ በመጸለይ ሳገለግል ቆይቻለሁ። ከቅርብ ጊዜ ወዲህ ግን በሀገራችን ላይ እየሆነ ባለው ነባራዊ ሁኔታ እንደ እግዚአብሔር ቃል ምላሽ ለመስጠት እንድንችል እግዚአብሔር በልቤ ላይ ባስቀመጠው ሸክም ከሌሊቱ 10 ሰዓት እስከ 12 ሰዓት በኢትዮጵያ ሰዓት አቆጣጠር ከሌሊቱ 10 ሰዓት እስከ 12 ሰዓት ድረስ ቋሚ የሆነ ስለ ግል ጉዳይ፣ ስለ ቤተሰብ፣ ስለ ቤተ ክርስቲያንና ስለ ምድር የምንጸልይበት የጸሎትና የጸሎት ጊዜ ብቻ ነው የሚኖረን። ስለዚህ ይህን ፕሮግራም የምትከታተሉና በዚህ ፕሮግራም ላይ ደግሞ እግዚአብሔር በልባችሁ ባስቀመጠው ሸክም በዚህ አገልግሎት ጎን ለመቆምና ከኛ ጋር አብራችሁ ለመጸለይ የምትፈልጉ ሰዎች ፕሮግራማችሁን በማመቻቸት ከኛ ጋር አብራችሁ እንድትገኙና አብራችሁ እንድትሳተፉ በጌታ ፍቅር ላበረታታችሁ እወዳለሁ። ምናልባት የኔን page የማታውቁ ይሄንን page follow በማድረግ reminder ላይ ፕሮግራማችሁን በማመቻቸት alarm በመሙላት ከኛ ጋር አብራችሁ እንድትሳተፉ በጌታ ፍቅር ልጠይቃችሁ እወዳለሁ። በዓለማችን ላይ በጣም ጆሮን ጭው የሚያደርጉ ከጠዋት እስከ ማታ ድረስ በተለያዩ የዓለም ክፍል ላይ የሚፈራረቁ ሰው ሰራሽና የተፈጥሮ አደጋዎች እየተከሰቱ ያሉበት ጊዜ ነው። ከምን ጊዜውም በላይ ደግሞ ነቅተን የአምላካችንን የእግዚአብሔርን ፊት እንድንፈልግ የእግዚአብሔር ቃል ያዘናል። ስለዚህ እባካችሁን በጌታ ፍቅር ነው የምጠይቃችሁ፣ በጸሎት የእግዚአብሔርን ፊት ደጅ እንድንጸና፣ በጸሎት ራሳችንን፣ ቤተሰባችንን፣ ቤተ ክርስቲያናችንን፣ ምድራችንን፣ ያልዳኑ ሰዎችን፣ ያልጸኑ ሰዎችን፣ አገልጋዮችን፣ የቤተ ክርስቲያንን አገልግሎት ይዘን እንድንቀርብ በጌታ ፍቅር ላበረታታችሁ እወዳለሁ። ይህንን ፕሮግራም ሳስብ በልቤ ላይ የተቀመጠው ቃል የሚገኘው መዝሙረ ዳዊት 27ኛው መዝሙር ቁጥር 8 ላይ እንደዚህ ይላል። አንተ ፊቴን እሹት ባልህ ጊዜ አቤቱ ፊትህን እሻለሁ፣ ልቤም አንተን አለ ይላል። እግዚአብሔር ራሱ እኛን ወደ ራሱ ካላቀረበን በቀር ማናችንም ደግሞ ወደፊቱ መቅረብ አንችልም። መጽሐፍ ምንድን ነው የሚለው? አንተ ፊቴን እሹ ባልህ ጊዜ አቤቱ ልቤ አንተን አለ ይላል። ስለዚህ እግዚአብሔር ዘንግ ዘርግቶልናል። መጽሐፍ ቅዱስ እንደሚናገረው የእግዚአብሔር ጆሮዎች ለጻድቃን ተከፍተዋል፣ ዓይኖቹም በጻድቃን ላይ ናቸው ይላል። ስለዚህ የጻድቁን ሰው ጸሎት የሚሰማ አምላክ በዙፋኑ ላይ ነው። ምሕረትና ጸጋ በበለጸገበት በከበረ ዙፋን ላይ የተቀመጠውን አምላክ ደጅ በመጽናት በፊቱ በመገኘት ራሳችንን፣ ቤተሰባችንን፣ ቤተ ክርስቲያንን፣ ምድርን፣ የሰውን ልጆችን ማስመለጥ እንደሚገባንና ይሄ ደግሞ ክርስቲያናዊ ኃላፊነት እንደሆነ የእግዚአብሔር ቃል ይናገራል እና በዚህ ፕሮግራም ላይ ሁላችሁም ከእኛ ጋር አብራችሁ እንድትተባበሩ በጌታ ፍቅር ላበረታታችሁ እወዳለሁ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነትና የእግዚአብሔር ሕልውና ከሁላችሁም ጋር ይሁን። ሻሎም፣ ተባረኩልኝ።